ለዚህ ቤት ፕሮግራማችን ተጀምሯል። ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ሰላም ለዚህ ቤት ፕሮግራማችንን ነው እየተከታተላችሁ የምትገኙት። ሰላም ለዚህ ቤት የተለያዩ አይነት ፕሮግራሞችን ወደ እናንተ አድርሶ አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። የዛሬ እንግዳችን ዘማሪ አብርሃም አላኬ ከኛ ጋር ቆይታ ሊያደርግ እዚህ ስቱዲዮ ይገኛል። አብርሽ እንግዲህ ቅርብ ጊዜ ከለቀቀው፣ ቆየት ቢልም ከለቀቀው ዝማሬዎች መካከል በዚች ምድር ዘላለም አልኖርም የሚል ዝማሬ ያለው፣ እስኪ በዜማ ቀጥልና ከዛ ወደ ጨዋታችን እናልፋለን።
በዚች ምድር ዘላለም አንኖርም፣ እንቋሚ ጥሪት በዚህ ምንም የለንም፣ የምንጠብቅ ትልቁ ተስፋችን በቶሎናለን ሁሉ ሙሽራችን።
አብርሽ እንኳን ደህና መጣህ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዳችን ስለሆንክ በጣም
Yeah፣ እኔም ደስ ብሎኛል። በስታችሁ ነው ደግሞ የጠበቁት።
አዎ፣ አብርሽ እንግዳ ማለት ይከብዳል። ቤተሰብ የሰላም ለዚህ ቤት ፕሮግራም ቤተሰብ ነው።
ቤተሰባችን።
እንግዲህ የተለያዩ ሀሳቦች እያነሳን ነው ቆይታ የምናደርገው። በድጋሚ ስለመጣ በጣም ደስ ብሎኛል። ከአንድ በረከት ጋር ነው የመጣው። እንደዚሁ ሙሉ አልበም እያለቀ ነው። Already በቅርብ ጊዜ የሚለቀቅ ነው። አብርሽ፣ እንዴት ነው ህይወት፣ አገልግሎት፣ ሩጫው፣ ኤሎራ የዝማሬ ቡድን፣ አንተ እንዴት ነው?
ሁሉ አሪፍ ነው፣ እግዚአብሔር ይመስገን። ያው እኔ በግሌ ያው እንዳልኳችሁ የራሴን ስራ እየሰራሁ ነው። ኤሎራም ደግሞ at the same time የራሱን ስራ እየሰራ ነው። ያው meeting አለን፣ ጸሎት አለን። More ደግሞ ጸሎቱ ላይ ነው አሁን የቆየ ነውና ከኤሎራዎች ጋር ምናልባት ከተወሰነ ጊዜ በኋላ ደግሞ ስራዎችን ለመስራት እቅድም ይዘናል። እሱ እቅድ ላይ ደግሞ ያው መዘጋጀትም more መሰባሰብም ስላለብን እዛ ላይ ነው ያለ ነው በኤሎራ በኩል። በእኔ በኩል ደግሞ ጌታ ረድቶኛል ወይም ጨርሼ ምናልባት ለእግዚአብሔር ጥቅምና ለሕዝቡን በረከት ይሆናል የሚል እምነትም አቋምም አለኝ።
እግዚአብሔር ይመስገን። እህቶቻችን በጋብቻ እየተባረኩ ነው። እነ ፂ የልጅ እናት ሆነዋል። እነ እህቶቻችን ማን እነ ሜቲ እነ በጋብቻ እየተባረኩ ነው። እና ብፈልግ ብፈልግ ቀለበት የለም እስካሁን። ምንድን ነው ዘገየ?
አይ።
ይደርሳል ብለህ?
አንድም ይደርሳል፣ ሁለተኛ ነገር ደግሞ ያው ትዳርን ስታስብ የሆነ በሆነ አጋጣሚ የምታደርገው ነገር አይደለም። በእርግጥ አስበህበት እንደገና ተዘጋጅተህ plus ደግሞ ከምንም በላይ የእግዚአብሔር ፈቃድ የሚባል ነገር አለና ሰዎች በእግዚአብሔር ፈቃድ ውስጥ መባረክ ከቻሉ ደስተኛ ነኝ። አንዴ ከጀመርከው በኋላ ግን የሆነ ሰዓት ጠቦኛል፣ ሰፍቶኛል ብለህ የምትቀይረው ነገር ስላልሆነ አስቦበት አምኖበት ቢገባ እመርጣለሁ እና ስለዚህ ምናልባት የኔዋ ሳራ እየተሰራች እንደሆነ ይሰማኛል።
ይሰማል። Next እንግዳችን ስትሆን እንግዲህ
አንድ ላይ ይመጣሉ።
እንጠብቃለን።
ቆንጆ ነው። ወደ አልበምህ እንምጣና ምን ምን አይነት ይዘት አለው? ምን አይነት ዝማሬዎች፣ ምን አይነት መልእክት ያላቸው ዝማሬዎች ናቸው? ስለሱ ንገረን።
አብዛኞቹ ያ ወንጌል ተኮር ናቸው አብዛኞቹ። ምክንያቱም ባለፈውም maybe ከቢኒ ጋር አውርተናል እና እኔ በዚህ ሰዓት ውጣና መንገድ ላይ ኢየሱስ ጌታ ነው ብለህ ስበክ ብትይኝ አልችልም። Maybe ስላልተሰጠኝ ይሆናል ያ መንገድ። በተሰጣቸው ሰዎችና በሚሰብኩት ሰዎች just ደስተኛ ነኝ። ግን እኔ ያን መንገድ አልችለውም። እግዚአብሔር ግን ሌላኛውን እድል ከሰጠኝ፣ ሌላኛውን ወንጌል የሚሰብክበትን እድል ከሰጠኝ ለምን ወንጌል አንሰብክበትም? ለምን ለወንጌል እንትን አንልም? እና የሚል አቋም ስላለኝ more ወንጌል ተኮር ናቸው አብዛኞቹ፣ almost አብዛኞቹ። እና ምናልባት ደግሞ ትንሽ musically የተወሰነ እንትን የተደረገ ማለት አንድ step እንትን ያለ አይነት ስራን የሰራ ነውና which is church ውስጥ ብዙም ያልተለመዱ አይነት ስራዎችን ለመስራት ሞክረናል። ያንን ያደረግነው ለምንድን ነው? ያለውንም የሙዚቃውን እንትን ትንሽዬ ከፍ ለማድረግ ያህል። Actually ያው ከፍና ዝቅ የሚደረግ ነገር የለውም። በእርግጥ ግን አንዳንድ ስለ መዝሙር ስናስብ እኛ ብዙ ጊዜ የምናስበው ህዝባችንን ነው። የእኛ ህዝብ ምንድን ነው understand ማድረግ የሚችለው? ይሄን ይሄን ነው፣ በቃ ይሰራለት ተብሎ ይሰራል ብዙ ጊዜ። ግን አንዳንዴ ውስጥ ያለውን ነገር plus ደግሞ የዛሬ 5፣ 10፣ 15 ዓመት ተመልሰሽ ስትሰሚው የሆነ ምን ሆኜ ነው የዛኔ እንደ የሰራሁትን ማለት የለብሽም። ስለዚህ ቀድመሽ ነው እነዛን ነገሮች ማሰብ ያለብሽ። እና እኛ ከሱ አንጻር ትንሽ የተወሰኑ አዳዲስ ነገሮችን እንግዲህ ለመስራት ሞክረናል። ያው ጌታ ቢረዳንና ኖረን ጊዜው ደርሶ ያው ሲወጣ ምናልባት የምትሰሙት ይሆናል።
ይሆናል።
በጉጉት እንጠብቀዋለን።
Yeah፣ በጉጉት እንጠብቀዋለን። አንተም እንዳልከው ዝማሬ መዝሙር ወንጌል ተኮር ሲሆን ደግሞ እጅግ መልካም ነው። ምክንያቱም ዝማሬን ሰምተው ጌታን የሚያገኙ ብዙ ሰዎች ስላሉ እዛ ላይ ትኩረት ማድረግ በጣም ትልቅ ነገር ነው። እንዲሁም የምሰራቸው ስራዎች ይሰማሉ። ጌታ ባርኮሃል። በዚህ እንዲሁ በነፃ በዚች ምድር ክብር ይሁን ከጭንቅላቶቻችን ውስጥ የማይጠፉ ናቸውና ይህ ሙሉ አልበም እንግዲህ ይባርከናል ብለን እናምናለን። አሜን ብለናል። እስኪ ስለ challenge ኦች እናንሳና ብዙ ጊዜ አልበም ሲሰራ ብዙ challenge ኦች እንዳሉ ይነገራል። ብዙ ጋዜጠኞች ወይ የሚጠይቁ ሰዎች አልበም ይዛችኋል ወይ፣ አልበም መቼ ነው የምትሰሩት ብለው ያነሳሉ። እኔም ጠይቄያለሁ። በዛ ቃል መሰረት እንግዲህ ጌታ ረድቶ አንተም አሳክተህ እዚህ ተገኝተሃልና challenge ኦቹ እንዴት ነው፣ ከኋላ ያሉት ነገሮች እስኪ አንተም ያየኸው ገጥሞሃል። መቼም ቁጥር 1 አልበም ነው አደለ? ገጥሞሃል እና challenge ኦችህን።
Yeah፣ በእርግጥ ከዚህ በፊት ገዴኦኛ አልበም አለኝ። አንድ በገዴኦኛ ቋንቋ የተሰራ አንድ አልበም አለኝ። ያ 2008 ምናምን መሰለኝ እንደዛ የተሰራ።
ሙሉ በጌዲዮኛ ነው።
Yeah።
እንደዛ ይሆናል። ስለዚህ ቁጥር 2 ነው የምንለው አሁን ይሄንን?
ነው።
ቁጥር 1።
አይ ነው ያኛው።
ቁጥር 1 ያልኩት ለዛ ነው።
ይሄ ቁጥር 1 ነው። In fact ስቱዲዮ ውስጥ የሚገጥምህ challenge part ሆኖ artistical part ደግሞ ገንዘብም ይፈልጋል። ገንዘብ ይፈልጋል፣ ሰው ይፈልጋል፣ ጊዜ ይፈልጋል ምናምን ነገር እና እሱ በጣም ሰፊ part የሚወስድ ነገር ነው። መጀመሪያ ከብዶን የነበረው እሱ ነው። ከዛ በኋላ ግን እኛ ባሰብነው ሰዓት አለማለቁም ሌላ challenge ነው። ምክንያቱም አንተ ፕላን ይዘህ በዚህ ጊዜ ያልቅልኛል ምናምን ብለህ አስበህ አንዳንድ ጊዜ ምናልባት ሰዎች ጋር የተሰሙ ይሆናል እና አንድ ሙዚቀኛ እንትን የተበላሽቶ hard disk የተቃጥሎብኝ PC ው እንዲህ ሆኖብኝ ምናምን ነገር እያለ latency ይፈጥራል። ማውጣት ባለብህ ሰዓት ላይወጣልህ ይችላል። እኛ እንኳን እሱ ነገር ብዙ ባይገጥመንም አንዴ ገጥሞናል። በእርግጥ አንድ ጊዜ PC ተበላሽቶብን እሱም ሌላ PC ው ሲበላሽ እንደ አጋጣሚ ፋይል ሌላ እንትን ላይ ስላልያዝን ፋይል ነው lose የምታደርገው። File lose ካረግ recovery አሰርተህ ምናምን ብለህ ትላንትና የነበረውን ሶፍትዌር መልሰህ ላታገኘው ትችላለህ እና miss የሚደራረጉ ፋይሎችም ይኖራሉ። እሱ ሁለተኛው challenge ነበር። በጣም ከባድ ነበር እሱ። ሶስተኛው ነገር ደግሞ አንድ ሁለቴ እኔና ሙዚቀኛው ሀብቶም ይባላል፣ ብሉኖት ስቱዲዮ ነው የሚሰራው። ከእሱ ጋር አንድ ሁለቴም ያለመስማማቶችም ተፈጥሮ ነበር እና እነዛ ነገሮችም ሲዳመሩ በጣም ሰፊ እንትን ይፈጥራል እና እሱም በጣም ከባድ challenge ነበር ለእኔ እንደ challenge። መጨረሻ ላይ ደግሞ ባለቀ ሰዓት title እንትን ተብለን ነበር፣ ለመቀየር ተገደን ነበር። እሱ ደግሞ በጣም ከባዱ part እንደውም እሱ ነበር።
እሱ በኋላ እናነሳዋለን። እንዳልከው ከሙዚቀኞች ጋር ያለመስማማት አንዳንድ ጊዜ በስራ መሀል የሚፈጠሩ ነገሮች ናቸው። ቀለል አድርገን እናልፋቸዋለን። Artistic ያልከውን ነገር ግን ትንሽ ብታብራራልኝ ደስ ይለኛል። በምን አይነት መንገድ ነው?
ያው ዝማሬ እንግዲህ መንፈሳዊ ይዘት ያለው ነገር ነው። መንፈሳዊ ይዘት ቢኖረውም ሁሉንም በመንፈስ ብቻ አይደለም የምንሰራው። አእምሮ የሚሰራው ስራ አለ። ስለዚህ የአእምሮ ስራ ነው እንግዲህ artistical part ያልነው፣ which is ከሙዚቃው አንጻር እንደገና ደግሞ ስቱዲዮ አንተ ያለቀለትን ስራ ይዘህ ስትሄድ ሙዚቀኛው የራሱ part አለው። አይ ይሄ ነገር ልክ አይደለም ይልሃል። እነዛ ነገሮች ገና ወደ ኋላ ተመልሰህ የመስራቱን እንትን ትያያዘዋለህ። ሁለተኛው ሙዚቃው ራሱ ተሰርቶ አልቆ አለመስማማቶች ይመጣሉ። ይሄ ሙዚቃ ይፍረስ፣ ለምን ይፈርሳል፣ እንዲህ እንዲህ ስለሆነ ምናምን ተባብለህ ገና እንትን አለው በቃ ወይ የምትፈልገው አይነት እንትን አይመጣም። At the same time ደግሞ live instrument የሚቀዱ ልጆች አሉ። እነሱም ከተለያየ ቦታ ነው የምታመጣው። እነሱም ሲመጡ still እየሰፋ ይሄዳል። Artistical part ኡ ይሄ ነው። Choir የሚባል ነገር ደግሞ አለ። Choir ኡ ይመጣል። Choir አጥንቶልህ ነው የሚሰራው። አንድ ስራ ለመስራት ምናልባት እስከ 10 ሰው ሊሆን ይችላል መጥቶ እዛ ውስጥ የሚሳተፈው። 10 ሰው፣ 10 ማንነት፣ 10 አስተሳሰብ፣ 10 ችሎታ፣ 10 ጸጋ ምናምን ነው አንድ የምታደርገው። እሱ በቃ መሀል ላይ ቀውስ ነው የምትሆነው እና እሱ ማግባባቱ፣ ወደ አንድ page ማምጣቱ፣ plus ደግሞ ቅድም እንዳልኩ ለምሳሌ አንድ track፣ አልበም አይደለም፣ አንድ track ሲሰራ maybe ያው ብዙ ቦታ አሁን ላይ 10,000 ብር ነው የሚሰሩት። 10,000 ብሩን 10,000 ብር አሰርተህ live instrument ኦች ይመጡ፣ ሳክስፎን የሚጫወት ልጅ ሊኖር ይችላል፣ lead guitar ይኖራል፣ bass ይኖራል። ከዛን choir እንዳልኩ አለ። እነዚህ ነገሮች ደግሞ ስታመጣቸው ሌላ expense ይጠበቅብሃል። እነዛን ነገሮች ማስማማቱ እንደገና ሌላ ሌላ ሰፊ መንገድ እንድትሄድ ያደርግሃል። እና artistical part ኡ ይሄ ነው።
በ artistical ውስጥ ብዙ አይነት challenge ኦች እንዳሉ ለመረዳት ችያለሁ። ምንድነው ሌላው በተጨማሪ እዚህ ሀሳብ ላይ ለመናገር የምፈልገው ዝማሬ ሲሰራ አንዳንድ ጊዜ አንዳንድ ሰዎች እግዚአብሔር ስጥት አድርጓቸው ያመጡት ይመስላል፣ ግን አይደለም። ዝማሬ እግዚአብሔር ቢሰጥም ግን ደግሞ ሰው የሚጠቀመው የራሱ ግጥም ችሎታ አለው፣ የዜማ እንትን የሚያስተካክለው አለው፣ ሙዚቀኞች አሉት። እነዚህ ሁሉ ግብአት ሆነው ነው ውበት ያለው ነገር የሚወጣው እንጂ እግዚአብሔር በዚህ ሁሉ ቢያግዝህም ግን እግዚአብሔር ቢሰጥህም ግን ደግሞ ሰው ደግሞ የሚያስተካክላቸው ብዙ ነገሮች አሉ። ሰው ለሰው በሚገባው መልኩ፣ ሰው understand በሚያደርገው መልኩ ነው የሚያቀርበውና ዝማሬ እንደዛም ሲሆን ከሁሉ በላይ ደግሞ ወንጌል ተኮር ሲሆን መልካም ነው ብዬ አምናለሁ። ወደ ቀጣይ ሀሳቦች እናልፋለን። ጥሩ አድርገን የገለጽከው።
ርዕሱ ምን አልከው? የአልበምህን ርዕስ ምን አልከው? እና እስቲ ከዛ ደግሞ አንዷን የምትወዳትን part በድምጽ በልልን።
Okay፣ ርዕሱን ያው አዲስ ሰው ብለናል። ያው በክርስቶስ ያገኘነውን ያው አዲሱ ማንነታችንን ለመግለጽም ነው። ተቀያሪ ርዕስ ነው ይሄኛው።
ተቀያሪ ርዕስ ነው። አልበሙ መውጣት ከነበረበት ጊዜ እንዳልወጣ ነግረኸኛል። ምክንያቱ ምን ነበረ?
ልክ አልቆ እንደውም እኛ እንትን ልንል ስንል almost movement ኡ ላይ ያለን አንድ መዝሙር ወጣ።
ምን የሚል?
መዝሙሩ ሉዓላዊ ይላል።
ሉዓላዊ የሚል ማለት ነው።
እሱ ወንድማችን አንድ ሉዓላዊ የሚል መዝሙር ሰርቶታል። እኛ ደግሞ አልበማችን ሉዓላዊ ነበር ርዕሱ። ከዛን already ሰው ጋር ደርሷል፣ ጥሩም ሆኖለታል። በቃ ስለዚህ ድጋሚ ሉዓላዊ ብሎ አልበም ማውጣቱ አልታየንም ለኛ። እንደገና ወደ አዲስ ከባድ ነበር in fact፣ ምክንያቱም almost ለ3 አመት ተኩል ሉዓላዊ ብለህ አስመዝግበህ ስቱዲዮ ስትሰራ ከርመህ ምናምን ነገር ከዛ በኋላ title ለመቀየር በጣም ከባድ ነው። ምክንያቱም title ነው። Title ደግሞ ብዙ ወይ ይገልጽልሃል ወይ የሆነ ነገር ያደርግልሃል። ስለዚህ ከባድ ነበር። ወደ ኋላ ተመልሶ ከ11 መዝሙሮች መካከል እንዲህ ብለህ ርዕስ መፈለግ ይከብዳል። ማለት ርዕስ ማለት by the way ስለምታውቀው የመዝሙሩን የመጀመሪያውን ስንኝ አንስተህ እንዲህ መስጠት ማለት አይደለም። መዝሙሩን ይገልጸዋል ምናምን ብለህ የምታስበውን መዝሙሩን መግለጽ ብቻ ሳይሆን ሰው ሁሉ ጋር ሲሄድ ሰው ቶሎ መያዝ ይችላል፣ መረዳት ይችላል የሚለውን ቃል ነው የምትፈልገው። ስለዚህ ትንሽ ከባድ ነበር እሱኛው በተለይ የርዕሱ መቀየር።
አዎ፣ እንግዲህ ሉዓላዊ በክሊፕ ወጥቶ ወንድም በዘማሪ በረከት ጥሩ የሆነ ዝማሬ ነው። በብዙ ሰዎች ሕይወት ውስጥ ተጽዕኖ አሳርፏል። ብዙ ሰዎችም ሕይወታቸውን ገልጸውበታል። በአንተም ደግሞ በአዲሱ ሰው እንባረካለን ብለን እናምናለን። እግዚአብሔር በአንድም በሌላም ነገር መልእክቱን አስተላልፏል። ይህም ደግሞ መልእክት ነውና እሷ እንዳለችው አንድ ዜማ ደግሞ ከአልበሙ።
እግዚአብሔር ትልቅ ነው፣ እኛም ደግሞ አናውቅህም፣ በእኛ አእምሮ በእኛ ቋንቋ አንገልጽህም፣ የዘመን ቁጥር በጭራሽ አይመረመርም፣ በእኛ አእምሮ በእኛ ቋንቋ አንገልጽህም። ሉዓላዊ ባለሙሉ ስልጣን ጸንተህ የምትኖር ከፍ ባለው ዙፋን ክብርን ሁሉ ተጎናጽፈህ ብቻህን ትኖራለህ እጅግ ከብረህ።
በጣም ደስ ይላል፣ ደስ ይላል። ዜማውም መልእክቱም ሀሳቡም ደስ ይላል። በዚህም ዝማሬ ደግሞ እንባረካለን። በጣም በጣም እናልፋለን። እንግዲህ የተለያዩ ሀሳቦችን ማንሳታችንን እንቀጥላለን። እስካሁን ስለ አልበሙ ነበረ ስናወራ የነበረው። አሁን ደግሞ እስኪ ሰው ወይም አንድ ክርስቲያን በውስጡ ያለውን ጸጋ ወይም ስጦታ እንዴት ማውጣት አለበት ብለህ ታምናለህ? ምክንያቱም በዝማሬ አንተ እግዚአብሔር ውስጥ ባስቀመጠው ጸጋ ወጥተሃል፣ ክሊፖችን ሰርተሃል፣ ውስጥ ያለውን በረከት ለኛ ማስተላልፈሃል። በአልበም ደግሞ እየመጣ ነው። የተለያዩ ሰዎች አሉ በቤተ ክርስቲያን ውስጥና እነሱ እንዴት ማውጣት አለባቸው፣ መያዝ እንደሌለባቸው ቢያንስ motivate የሚያደርግ ነገርም ካለ እስኪ ከአብርሽ እንስማ።
እንደ ችግር እኔ የማየው የመጀመሪያው ማለት ነው church ውስጥ ቤተሰብ ውስጥ ያለው ችግር እንዳለ ይቀመጥና እኛ personally እኛ ጋር ትልቅ ችግር ያለው ሁሌ ሰዎች የሆነ ጸጋ እንዳላቸው እያወቁ ለጸጋቸው ዋጋ መክፈል አይፈልጉም። በተለይ ወጣቱ አይፈልግም። አጥና፣ ጸልይ፣ ተንበርክክ፣ ቁጭ በል ከምትለው ውጣና ዙር ብትለው ይመርጣል።
እውነት ነው። Maybe ስትንቀሳቀስ የምታገኘው ነገር ሊኖር ይችላል። ስትቀመጥ ዋጋ ስትከፍል ከምታመጣው ነገር ጋር ግን አይገናኝም። ስለዚህ ዋጋ የማይከፍል ሰው አሁን church ውስጥ እኔም እቸገራለሁ። Like ወጣት train ስለማድረግ የሆነ ነገር አለ፣ የሆነ ቦታ ይደርሳል ብዬ የማስበው ልጅ submitted አይደለም፣ መጥቶ ለመማር ዝግጁ አይደለም። ሲመጣ እንኳን እንደመጣ መድረክ ለመውጣት እንጂ ፍላጎቱ ቁጭ ብሎ ካንተ ለመካፈል ከሌላም ሰው ለመቀበል አይፈልግም። ያ ነገር ደግሞ የትም አያደርስም። የፈለገ ትልቅ ጸጋ እንኳን ቢኖርህ፣ የፈለገ ትልቅ talent ቢኖርህ፣ ተቀምጠህ ከሰው ስር ማትማር ከሆነ፣ ተቀምጠህ ከሰዎች ማትቀበል ከሆነ፣ ከሰዎች ጸጋ ላይ ማትካፈል ከሆነ still ምንም አታመጣም ማለት ነው። የመጀመሪያው ብዙ ሰው ጋር የማየው ችግር ይሄ ነው። ትልቁ ችግር ይሄ ነው። ሁለተኛው ችግር ቅድም እንዳልኩ ቤተክርስቲያን ውስጥ ያሉ መሪዎች ወይም ደግሞ አገልጋዮችም normally ሰውም ካንተ የሚኖርህን አንተ ያለህን ነገር ከመውሰድ ያለፈ ለአንተ ጉዳይ የለውም። ለአንተ ብዙም ጉዳይ የለውም። ለአንተ ብዙም አይጨንቅም። በሆነ አጋጣሚ እንኳን ጠፍተህ ብትመጣ የት ነበርክ ና እስኪ ይልሃል እንጂ care አያደርግልህም። አንዳንዴ ቤተ ክርስቲያን ውስጥ መሪ ሆኖ የሚቀመጠው ሰው በተለይ እንደ ሽማግሌዎችም ሊሆኑ ይችላሉ፣ ፓስተሮችም ሊሆኑ ይችላሉ፣ ሐዋርያቶችም ሊሆኑ ይችላሉ። እንደ አገልጋይ እንደ መሪ ቤተ ክርስቲያን ውስጥ ሲቀመጡ ለመንጋቸው ግድ እንዲላቸው ያስፈልጋል። ለመንጋ ግድ እንዲላቸው ማለት እሁድ ተዘጋጅቶ መጥቶ ቃል ማካፈል ማለት አይደለም። እሁድ ሲመጣ ህዝብ አይቶ ዛሬ ብዙ ሰው መጥቷል ማለት አይደለም። እያንዳንዱ ነው የራሱን ሰው ማወቅ መቻል ማለት ነው። ለእያንዳንዱ ሰው የሚያስፈልገውን ነገር ማድረግ መቻል ማለት ነው። አንተ ዘማሪ ስለሆንክ ከመድረክ ላይ ስትጠፋ አይደለም ትዝ ሊለው የሚገባው። ስለዚህ ይሄኛውም ሌላ ክፍተት ይፈጥራል። ይሄኛውም ሌላ ክፍተት ይፈጥራል። ስለዚህ ምናልባት እነዚህ ጸጋ ያላቸው ሰዎች የሚለፉ የሚደክሙ ከእግዚአብሔር ቃል አንጻርም ከመንፈሳዊ ነገር አንጻርም ዋጋ የሚከፍሉ ከሆነ የማይወጡበት የሆነ ቦታ የማይደርሱበት ምክንያት ይኖራል ብዬ አላስብም። ስለዚህ ማድረግ አለባቸው ብዬ የማስበው፣ ማድረግ አለብን ብዬ የማስበው more እንደው እንትን ለማለት አንድም ለጸጋችን ዋጋ መክፈል፣ አንድም መማር መቻል፣ ከሰዎች ማግኘት ያለብንን መልካም መልካም ነገር ማግኘት፣ plus ደግሞ ያው መንፈሳዊ ነገር ሁሌም መንፈሳዊነትን ይጠይቃል። እውነት ለማውራት ድምጻችን ስለሚያምር አይደለም የምንዘምረው፣ የሆነ ነገራችን እንትን ስለሆነ አይደለም የምንዘምረው። እሱን ካሰብን ከኛ የሚሻሉ በጣም ብዙ ሰዎች ስላሉ ዝም ብሎ ሲያንጎራጉሩ እንኳን የሆነ ነገር መጥተው የሚያገኙሽ ብዙ ሰዎች አሉ። By the way ግን አንዳንድ ጊዜ አገልግሎት እድልም ነው። እድል እንደተሰጠው ሰውም ካላሰብን ከተሰጠን ካለን ነገር ጋር መገናኘት አንችልም። ስለዚህ ወዳለን ነገር ለመውጣት፣ ወደ ተሰጠን ነገር ከፍ ለማለት እነዚህ በዚህ መንገድ መሄድ አለብን ባይ ነኝ እኔ።
ጥሩ ምክር፣ ጥሩ ሀሳብ ነው። ውስጣችንን ያሉትን ነገሮች ለማውጣት በመጀመሪያ ለራሳችን ጊዜ መስጠት፣ ጊዜ መውሰድ በእግዚአብሔር ፊትም ያስፈልጋል። እንዲሁም ደግሞ በተጨማሪ ከሌሎች ከታላላቆች ሀሳብ መውሰድ፣ መሪዎቻችን የሚሉትን ማድመጥ፣ እንዲሁም መሪዎች ደግሞ ትኩረት መስጠት አለባቸው ለእነዚህ ሰዎች የሚለውን ሀሳብ ነው ያገኘሁት። ከእነዚህ ውስጥ ግን ለየት ያለብኝ ምንድን ነው፣ የሆነ ቀደም ባለ ጊዜ ዘማሪዎች specially አገልጋዮቻችን ከምንድን ነው ይህንን ሀሳብ ያገኘሁትኝ ከሌሎች አይወስዱም፣ ከሌሎች አይማሩም፣ መጸለይን አይፈልጉም ከምትለው ሀሳብ ላይ ነው። ቀደም ባለ ጊዜ ምን ነበረ? Specially ዘማሪዎች ዘምረው የሚሄዱበት ጊዜ ነበረ። አሁን ደግሞ እኔ ራሴ እያየሁ ያለሁት ነገር ምንድን ነው? ጸሎት እንዳትጸልዩ የተባለ እስከሚመስል ድረስ፣ ጸሎት ለዘማሪዎች አያስፈልግም የተባለ እስከሚመስል ድረስ ካፌ ወይም ደግሞ የሆነ ቢሮ፣ ከቢሮ ቀጥታ መድረክ ላይ፣ ከመድረክ ላይ ቀጥታ ወደ ውጭ ሆኗል እና በጣም ከባድ ነው። በጣም የሌሎችን ጸጋ share ማድረግ አለብን ካለን ፕሮግራም መሪው መሪዋ የምትጸልየውን ጸሎት አብረን መጸለይ አብረን መካፈል አለብን ብዬ አምናለሁ። ቢያንስ የተወሰነ ነገር እናገኛለን በዛ ጸሎት ውስጥ፣ ቢያንስ የሆነ ነገራችን ይነካል። ከጸሎት ህብረት ካደረግን በኋላ ወደ ዝማሬ ብንገባ፣ መጨረሻ ላይ አስቸኳይ case ከሌለብን በስተቀር የእግዚአብሔር አምላክን ቃል ክብር ሰጠን ብናደምጥ የሚለውን ሀሳብ በዚሁ ጣል አድርጌ ለማለፍ ፈልጌ ነው። አብርሼ ትልቅ ነገር ነው። አንተም ሰፋ ያለ ትልቅ ነገር ነው ያነሳ።
የቢኒም ሀሳብ እንዳለ ሆኖ ምክንያቱም ብዙ ቦታም እያየን ስለሆነ በእርግጥ ሁሉም አይደሉም። አንዳንድ በጣም የገባቸው ዘማሪዎች አሉ፣ እስከ መጨረሻ ቃል ተካፍለው የሚሄዱ አሉ፣ ቀድመው የሚገኙ አሉ። ማለት ሁሉንም ሰው በአንድ ጀጅ ማድረግ አንችልም፣ ግን አብዛኛው በሚለው እንያዘና
ሲበዛ ነው ነገሮች ሲበዙ ሌሎችም አሁን ትውልድ የሚማረው ቀጥታ ከውጭ መጥቶ መድረክ ላይ እየመሰላቸው ነው የሚሄዱት ልጆች አሉ፣ choir ኦች ትንንሾች አሉና ገብቶ የሚጸለይ አይመስላቸውም። ቀጥታ ግር ብለው ከእንትን መድረክ ላይ
ግን እኮ ምን አለ መሰላችሁ ቢኒ፣ አሁን አንዳንድ ጊዜ እውነት ነው እንዳልከው ሁሉም እንደዛ ያደርጋል ማለት አይደለም። እኛ ምን ለመድን መሰለህ፣ ቅድም አንድ ነገር አንስቼላችኋለሁ። ብዙ ጊዜ የእኛ focus ያለው እንዲህ ከእግዚአብሔርና ከኛ ምናምን ላይ ሳይሆን ሁሌ የምናስበው ህዝቡን ነው። በቃ ሰው እንደዚህ አይነት ነገር ይወዳል፣ ሰው እንደዚህ ምናምን ብለን ነው የምንወደው። ለምሳሌ እኔ አሁን ብዙ ጊዜ የማልቀበላቸው አባባሎች አሉኝ። አበሻ እኮ የሆነ እንዲህ ስትልበት እንጂ የሚባሉ አባባሎች አሉ። ብዙ ዘማሪ ለምን አርፍዶ እንደሚመጣ ታውቃለህ? ካፌ ቆይቶ ለምን እንደሚመጣ ታውቃለህ? ፕሮግራም ተጋብዞ ቀድመህ ስትገኝም ሰው ስለማይወድ። አሁን ሰውም እኮ ችግር አለ። ሰው አይወድም ምን ማለት መሰለህ?
መገለጫው እንዴት ነው?
Okay።
ሰው ያለመውደዱ።
ለምሳሌ እንዴት መሰለህ? አንዳንድ ጊዜ ለምሳሌ 11 ሰዓት ና ትባላለህ። ፕሮግራማችን እንዲህ እንዲህ ነው፣ 11 ሰዓት ትባላለህ። አንተ ትጨነቃለህ እንደ አንድ አገልጋይ 11 ሰዓት፣ ስለዚህ ስንት ሰዓት በወጣ 11 ሰዓት ደርሳለሁ ምናምን ብለህ ነው የምትሄደው። 11 ሰዓት አንተ ልክ እንደምንም ብለህ 11 ሰዓት ከሩብም ከ20ም ከ30ም ስትደርስ የሆነ church የሚያጸዱ ሰዎች ናቸው church ውስጥ ያሉት። ምን ነው ምናምን ነገር ስትለው፣ አዎ ምንም ችግር የለውም ሻይ እንጠጣለን ይልሃል ፓስተሩ። ሻይ እንጠጣለን፣ አዎ እሺ ብለህ ትሄዳለህ። ከዛ ሄደህ ሻይ ጠጥተህ 11 ሰዓት የተባልከው ፕሮግራም ከምሽቱ 1 ሰዓት ከፓስተሩ ጋር ትገባለህ። አንተ ትናደዳለህ የዛን ሰዓት። እኔ personally እናደዳለሁ። ሻይ ለመጠጣት እዛ ሰፈር ጠጥቼ እመጣለሁ። የመጣሁት ሻይ የመጠጣት mentality ይዤ አይደለም። በቃ ሄጄ እንደው አገልግሎቴን አካፍዬ ማገኘውን ነገር አግኝቼ ተገልግዬ ልምጣ ብዬ ነው የምሄደው። ለምን 2 ሰዓት ከምናምን ካፌ ቁጭ እላለሁ እኔ ከፓስተሩ ጋር? ብዙ ጊዜ ያ ችግርም ይፈጠራል። ሌላው ይሄንን ዘማሪዎችን ይሄን ነገር የሚያስተምረው ማን እንደሆነ ታውቃለህ? ራሱ ጋባዡም ነው። እንዴት በልኝ። ለምሳሌ አንዳንዴ ገብተህ ቁጭ ብለህ እየተጸለየ አንተ ቁጭ ብለህ እሱ ጸሎት አልቆ አምልኮ መሪዎች የቸርቹ አምልኮ መሪዎች ፕሮግራም ጨርሰው አንተ ወጥተህ waltz የሚባለውን ወይም ደግሞ slow መዝሙር እየዘመርክ እንዲህ እያለ ይመጣል እሱ። You see፣ እኛ ለራሳችን የሰጠን classification ራሱ ጤናማ አይደለም። ስለዚህ አንተም ያንን ስለምታስብ አይ እሱም ለነገሩ ችግር የለውም እዛ ቆይቶ ስለሚመጣ ቆይ እሺ ረጋ ብዬ ልሄድ ትላለህ። ችግሩን አሁን ወደ ዘማሪዎች ብቻ እንዳናመጣ ነው። ስለዚህ ምን ታደርጊያለሽ? ያው ተያይዞ ነው ያለው።
ተያይዞ ነው ያለው። ስለዚህ ይህ ችግር ይቀረፍ የሚለው መልእክታችንን እናስተላልፋለን ለሁላችንም አይጠቅምም የጀመርነው ነገር እና በዛኛውም በኩል በዘማሪዎችም በመሪዎችም በኩል ያለው ነገር መስተካከል አለበት።
በትክክል ሁላችንም ጋር ነው ያለው።
በቅዱሳን መካከል እንዲሁም አርፋጅ እነሱ ናቸው። በጣም የ11 ሰዓት ፕሮግራም እንዳልከው 12 ሰዓት ተኩል እና 1 ሰዓት የሚጀምርበት ጊዜ ነው ያለው እና ብዙ መስተካከል የሚጠበቅበት ያለው issue ነው ያነሳ ነው።
እውነት ነው።
እንቀጥልበታለን ሌላ ጊዜ። የተወደዳችሁ ተመልካቾቻችን ሰላም ለዚህ ቤት ፕሮግራማችንን ነው እየተከታተላችሁ የምትገኙት። የዛሬ እንግዳችን ዘማሪ አብርሃም አላኬ ከእሱ ጋር ጥሩ ቆይታ እያደረግን እንገኛለን። ጥቂት ረፍት ወስደን ተመልሰን እንገናኛለን። አብራችሁን ቆዩ። ሰላም ለዚህ ቤት ፕሮግራማችን ተጀምሯል።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን ሰላም ለዚህ ቤት ፕሮግራማችን ነው እየተከታተላችሁ ያላችሁት። ዛሬ ደግሞ ቆይታ እያደረግን ያለነው ከዘማሪ አብርሃም አላኬ ጋር ነው። ቆይታችሁ አሁንም ከኛ ጋር ይሁን። መልካም ጊዜ ይሆንላችሁ። አሁን ወደ ጨዋታ ልናልፍ ነው። ጨዋታ ያው የምትችል ይመስላል፣ አይከብድም።
ከገባ ጀምሮ እንዲሁ ያሳቀኝ።
አዎ እያሳቀኝ ስለሆነ በ3 ሰከንድ የሚመለስ ጥያቄ ነው።
ችግር የለውም።
ብዙ ነው። 3 ሰከንድ።
3 ደቂቃ ነው። 3
ሰከንድ ሰከንድ።
ሰከንድ ግን አይከብድም።
ቶሎ ቶሎ አስበህ ማለት ነው።
ቶሎ ቶሎ አስበህ በ3 ሰከንድ ውስጥ።
እሺ፣ በቆ የሚጀምር ሶስት ቃላት ብቻ።
በቆ የሚጀምር ሶስት፣ ቆጮ።
ቆጮ ወይ
ያው ቆርቆሮ።
ቆርቆሮ።
አዎ።
ይችላል። ቆሎ ላግዘህ እኔ።
እንዲህ መልስ።
ምን?
ቆሎ።
ሶስት ሞላ።
ላግዝህ ብዬ ነው። ሰዓት አልቋል።
Thank you፣ ልክ ሶስቱም በ3 ሰከንድ ነው እንዴ?
ሰዓት ስላለቀ እኮ ነው።
Fair አይደለም። በእውነት fair አይደለም።
3 ሰከንድ መስሎ ነው።
ና 3 3 ሰከንድ ነው።
እሺ፣ አሁን ደግሞ ያው ከአገልግሎት አንጻር ነው። ልክ እየዘመርክ መድረክ ላይ እየዘመርክ ጉንዳን ቢበላ ገና እንደወጣ ነው፣ ልክ ስትጀምር ነው፣ ምን ታደርጋለህ? ወረዳ ትሄዳለህ ወይስ ምን ታደርጋለህ?
አንደኛ ጉንዳኑን ስንት ነው? ሁለተኛ የት ነው ቦታውስ?
ጊንዳን የትም ቦታ ቢሆን በጣም ይረብሻል።
ቢሆንም የቁጥሩን ጉዳይ
አንድ ነው።
10 ልበል?
ወይ 10 ከሆነ ሲጀመር በመንፈስ እንሆናለን ብለሽ ነው የምትወጪው።
10 ከሆነ በአንድ ራሱ
ከበዛ እስኪ አንዴ በመንፈስ አቺማ በጣም ይቆናጠጣል።
ከባድ።
Plus ሲጀመር የሆነ እንትን እያለሽ እንዴ መዝሙር አይደለም
ይወራል።
ከባድ ነው።
እንዴ መዝሙር ይጠፋብሻል።
እሺ፣ የዱባ ወጥ አሰራር።
ዱባ ወጥ?
ዱባ ወጥ
ዱባ ወጥ አለ እንዴ?
አዎ፣ ይበላል ዱባ።
Okay፣ እንዴት መሰለሽ አሰራሩ፣ ያው ሌላውን የሽንኩርት የምናምኑን ታውቂዋለሽ ብዬ አስባለሁ። ለምሳሌ ዱባ መጀመሪያ like ይሰነጠቃል። ከዛ በኋላ ይላጣል። ውስጥ ያለው ፍሬ ይወጣል። ከዛም በኋላ ከተላጠ በኋላ እንደዚህ በቀጫጭን እንትን ይባላል። ከዛ
ሰዓት አልቋል። የልገላግል ሰዓት አልቋል።
ግን ጎበዝ ነህ።
ባለሙያ ነኝ by the way።
ማለት ነው።
Order ኡ
ሰርተህ ታውቃለህ። ፍሬው ምናምን
ጥሩ ቆይታ ነበረ። እስኪ ደግሞ
ወደ አንተ እንመጣ።
ድል ስለማድረግ፣ ጠላትን ድል ስለማድረግ የተዘመረ ዝማሬ አለ። ከአንተ ይጀመራል፣ ሩት ትቀጥላለች፣ እኔ እቀጥላለሁ። ያቆመ ሰው ተሸናፊ ነው።
Okay፣ ድል ድል ይሸተኛል።
ድል በድል እንሄዳለን።
የኤፍሬም እንዲህ ነበር።
ራሱ አጠፋበት።
ሻቤ ደስ
የኤፍሬም ጠፋብኝ። አታልፍም ብሎ
ኧረ በስመ አብ! ኧረ ድል!
ጠላትን ድል ማድረግ አይደል እንዴ?
አታልፍም ካለማ ድሉ የሰይጣን ነው። ምክንያቱም ማለፍ ኧረ ይሄ ነገር ግን አሁን ስለ ድል ነው። አታልፍም።
Okay፣ እሺ፣ እሱን እላለሁ ብዬ ነበር የኔ ሀሳብ መጀመሪያ።
እሺ፣ ሌላ
እንደገና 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 ከላይ።
ድል አገኘው የሚል መዝሙር አለ። ቆይታ።
ድሉ የጌታችን ነው፣ ድሉ የአምላካችን ነው።
የድል ዘንባባ ስገባ።
Oh my God.
እኔ የለኝም ምንም ድል፣ ዝም ብዬ ነው ድል ያልኩት።
ኧረ ግን
ተሸንፌያለሁ።
ተሸናፊ ነው።
ኧረ ግን
ቀጥል፣ እኔ እናንተ ይቀጥል እንዳይጠፋብኝ።
መፈታትህን አውጃለሁ። እሱም የድል
Already
ድሉ የኔ ነው የኔ ድል አሸናፊ ማለት
ተራ ነው by the way ድሉ።
ተራው ነው እውነት ነው።
Yes.
ተበላ።
ቱርኪ መስሎኝ።
ድሉ የኔ ነው የኔ አይደለም እንዴ?
Thank you, thank you, thank you.
ቆንጆ ጨዋታ ነበር ያደረግነው። ማን እንዳሸነፈ ግን አይታወቅም። እኔ እናንተ ነን ያሸነፍነው። እሺ፣ አሁን ደግሞ ከእግዚአብሔር ቃል አንተ የህይወትህ መሪ ቃል ብለህ የምታስበው፣ የትም ቦታ ስትሄድ ልታነሳ የምትችለው፣ ለእኛ ደግሞ እስቲ የሆነ ቃል አካፍለን ከእግዚአብሔር።
ሰሞኑን አንድ ቃል አካፍላቸው ነበር ለልጆች እና አንድ ቃል አካፍላቸው ነበር። ቃሉ ከተለያየ ቦታ የተውጣጡ ቃሎች ናቸው። በእርግጥ ብዙ ቦታ ላይ ተጽፎ የተገኘ ቃል ነውና አንድ የቃሉ ሀሳብ ምንድን ነበር መሰለሽ? እግዚአብሔር ያልደገማቸው ሰዎች የሚል ሀሳብ ነበረው ቃል ውስጥ፣ ወይም ደግሞ ይሄ ተመሳሳይ ሀሳብ እንዳይኖራቸው እንኳን ተደርገው ወይ አገልግለው ወይ ሰርተው ያለፉ አይነት ሰዎችን አነሳላቸው ነበር ለልጆች። እና አንደኛው ከነዛ ሰዎች መካከል አንደኛው ዳዊት፣ የእሴይ ልጅ ዳዊት ነበር። ሁለተኛው ዮሴፍ ነበር። ሶስተኛው አብርሃም እያለ ይቀጥላል። ብዙ ሰዎች ናቸው። ለምን ተደግሞ ያልተሰሩ ሰዎች እንዳልሆኑ ልንገራችሁ። ለምሳሌ የዳዊትን ታሪክ ስታነቡት ዳዊት ለንግስና የተቀባ ሰው ነው። ግን ደግሞ normal የሰዎችን ወይም ደግሞ የሰዎችን ኑሮ የሚኖር አይነት ወይም ደግሞ ተመሳሳይ ኑሮ የሰዎችን ኑሮ የሚኖር አይነት ሰው ነው። ግን በዚህ አይነት ሁኔታ ውስጥ እንኳን እያለ እግዚአብሔር እንደ ልቤ ያለውን የእሴይ ልጅ ዳዊትን አገኘሁት የተባለለት ሰው ነው። ሁሌም ማለት አንዳንዴ ይሄ ዝም ብለን randomly ስናነበው እንዲህ ለምንድን ነው እግዚአብሔር ዳዊትን እንደዚህ ያለው ብለህ ታስብና ብዙም አይመጣልህም ወደ ልብ። በእርግጥ ዝም ብለህ አንብበህ ታልፋለህ። ግን ለምንድን ነው ዳዊት እንደዛ የተባለው ብዬ አስባለሁ። እኔ ሳስብ ዳዊት ቅድም ተመሳሳይ የሰዎችን ኑሮ ይኖራል አልኳችሁ ለመሰላችሁ፣ እንደ ሰው ይኖራል፣ ግን ደግሞ እንደ ሰው ኃጢአትን ይሰራል፣ እንደ ሰው ይወድቃል። ልክ ከውድቀቱ ቶሎ የሚነሳ አይነት ሰው ነው። ቶሎ ለኃጢአቱ በእግዚአብሔር ፊት ወድቆ የሚጸልይ የሚያለቅስ ሰው ነው እና የተለየ ማንነት ኖሮት አልነበረም። እና ሁሌ ሳስበው ለምን ከዛ በኋላም እንደ ልብ ያለውን ምናምን ተብሎ የተጻፈለት ሰው የለም፣ የተወራለትም ሰው የለም። Church ውስጥም ሰምተን አናውቅም። ዮሴፍ ጋርም ስትመጡ ዮሴፍ ለምሳሌ ከንጉስ ሚስት፣ የንጉስ ሚስት ሁሌ የምታስጨንቀው አይነት ሰው ነው። ተገዝቶ በባርነት የሄደ ሰው ነው። በንጉስ ቤት ውስጥ እንደ ሰራተኛም ሆኖ እንደ የንጉስ አገልጋይ ሆኖ የሚንቀሳቀስ ሰው ነው። በዚያ ውስጥ እግዚአብሔር ሞገስ ሰጥቶት፣ እግዚአብሔር ከእሱ ጋር ስለነበረ ሞገስ አግኝቶ በሚመላለስበት ሁኔታ ውስጥ የንጉስ ሚስት ግን ሁሌ ትመኘዋለች ልጁን ሁሌ። ግን አንዴ ንጉሱም ቤት ባልነበረ ሰዓት፣ አላማዋን ልታከናውን በነበረ ሰዓት ዮሴፍ ከእጇ በምን አይነት ወይ አምልጦ ሌላ መዘዝ እንደመጣበት ታውቃላችሁ። ይሄኛውን ከምን ቃል ጋር ታገናኛላችሁ መሰላችሁ? መጽሐፍ ቅዱስ ከዝሙት ሽሹ የሚል ቃል አለ። ያንን ቃል ስታስቡት ዮሴፍ ብቻ ነው ይመጣልኝ።
ጥሩ ቃል ነው። ጌታ ኢየሱስ ይባርክህ። ሁላችንም የተደገመ ሰው አንሁን ብለናል። እንግዲህ እኛ ጋር ያለውን ሀሳቦቻችንን ጨርሰናል። አንተ ማመስገን የምትፈልገው አካል እንዲሁም የምታስተላልፈው መልእክት ካለ ካለን ሰዓት አንጻር በአጭሩ ታስተላልፍና የፕሮግራማችን ፍጻሜ።
ያ እንግዲህ እዚህኛው ስራ ላይ ብዙ ሰው ከጎን ያለ፣ በጣም ብዙ ሰው። አንደኛው ሙዚቀኛው ሀብቶም ይባላል። ሙሉ አልበሙን ያው እሱ ነው የሰራልኝ። ሀብቶምን በጣም thank you ለማለት እወዳለሁ በዚሁ አጋጣሚ። ከዛን ሲያልፍ ደግሞ ብዙ ሰዎች አሉ። ምናልባት እኔ የማውቃቸው ማላቃቸውም ሁሌ በጸሎት ከኔ ጋር ያሉ፣ በሆነ አጋጣሚ መልእክት የምትልኩልኝ፣ ስታገኙኝም ሲያገኙኝም የሚያወሩኛል፣ እየጸለይኩልኝ ነው በርታ የሚሉኝ ሰዎች which is በጣም supportive ናቸው እነዚህ ሰዎች። እና ጌታ ይባርካችሁ፣ እናንተንም በጣም ነው የማመሰግናችሁ ልላችሁ እወዳለሁ። ሌላው ደግሞ አንድ እናት አለች፣ ሜርሲ ትባላለች። በዚህኛው ስራ ላይ በጣም ብዙ መንገድ የረዳችኝ እናት ነች። በጣም ብዙ መንገድ። ስለዚህ ሜርሲ thank you፣ በጣም ነው የማመሰግነው እና JMM family በጣም ነው የማመሰግናችሁ ቢኒ።
እንደው በጣም ጌታ ኢየሱስ አብዝቶ ይባርክህ። እንግዲህ እንዳልከው family ነህ። እንዲሁም next ላይ ከብዙ በረከቶች ጋር ደግሞ እንጠብቀሃለን። አግብተህ ወፍረህ ወልደህ ከብደህ እንዲሁም ደግሞ ህዳር 25 ላይ የቁጥር 1 አልበምህ እንዳልከው የሚመረቅ ነው የሚሆነው። እንግዲህ ተመልካቾችም እንዲሁ ካሴቱን እጃችሁ ላይ በማስገባት በማዳመጥ እንድትባረኩበት እኛም ከወዲሁ እንጋብዛችኋለን። ፕሮግራማችንን ከማብቃታችን በፊት እንግዲህ በስተመጨረሻ በአንድ ዜማ ክብር ይሁን አለ፣ በዚች ምድር ዘላለም አልኖርም አለ፣ ደስ ካለ ሌላም ካለ እሱን በዜማ ትልልና እሱን ለተመልካቾች በማድረስ ነው የፕሮግራማችን ፍጻሜ የሚሆነው። ጌታ ኢየሱስ አብዝቶ ይባርክ።
አሜን። እናንተም ተባረኩ።
አሜን።
እሺ። በዚች ምድር ዘላለም አንኖርም፣ ቋሚ ጥሪት በዚህ ምንም የለንም። የምንጠብቅ ትልቁ ተስፋችን በቶሎ ሆናለን ውዱ ሙሽራችን።
የተወደዳችሁ ተመልካቾቻችን የዛሬው የሰላም ለሕዝብ ፕሮግራም እስካሁን ይመስል ነበር። ፕሮግራሞቹን እኔ ቢኒያም ስፋና ሩታን ባዬ እየመራን ከእናንተ ጋር ቆይታ አድርገናል። ከመላው የጄኤምኤም ስቱዲዮ ባለሙያዎች ጋር እንግዲህ እንሰናበታችኋለን። ሳምንት ከሌሎች እንግዶች ጋር የምንገናኝ ይሆናል። በዚህ ዝማሬ እግዚአብሔር እናምልክ።